በህይወት መንገድ ሶስት አይነት ሰዎች ይገጥሙናል። የመጀመሪያዎቹ ሰዎች የሚሄዱበትን የማያውቁ ሰዎች ናቸው። Purpose ኣቸውን የማያውቁ ሰዎች፣ ህይወት ባደረሰችባቸው ታድርሰኝ የሚሉ አይነት ሰዎች፣ ምንም አይነት እኔ ይሄ ነኝ፣ እኔ እንደዚህ ነኝ፣ እኔ ለዚህ መጥቻለሁ የሚል የህይወት መንገዳቸውን discover ያላደረጉ፣ ብዙም ደግሞ እንደዛ discover ለማድረግ interested ያልሆኑ፣ እንዲሁ ዝም ብሎ ለመኖር ያክል ህይወትን የሚኖሩ፣ ከዛ ደግሞ የዘለለ ህይወት ባመጣችላቸው ነገርና ሁኔታ ለመኖር የፈቀዱ ሰዎች ናቸው። እነዚህ አይነት ሰዎች የህይወት ተሳፋሪዎች የሚባሉ ሰዎች ናቸው። ሁለተኛዎቹ አይነት ሰዎች ደግሞ የሚሄዱበትን የሚያውቁ ግን የማያደርጉ ሰዎች ናቸው። ምን ማድረግ እንዳለባቸው፣ ወዴት መሄድ እንዳለባቸው የህይወት መንገዳቸውን discover ያደረጉ ግን ደግሞ በተለያየ ምክንያት ያንን መንገድ ለመሄድ ያልፈቀዱ ሰዎች ናቸው። በሰዎች ፍርሃት፣ ሰዎች ምን ይሉኝ ይሆን፣ ምን fail ባደርግስ፣ ባይሳካስ፣ እንደዚህ ቢሆንስ፣ እንደዛ ቢሆንስ ብለው በተለያየ በፍርሃት ተይዘው ያሉ ሰዎች ግን ደግሞ purpose ኣቸውን የሚያውቁ ሰዎች ናቸው። እና እንደዚህ አይነት ሰዎች የሰዎችን encouragement፣ የሰዎችን ድጋፍ፣ የሰዎችን ትችላለህ፣ አይዞህ ባይነት፣ እንደዚህ መሆን አለብህ የሚል ከሰው የሚመጣን ነገር ሁሌ ስለሚጠብቁ ያን ነገር እስካላገኙ ጊዜ ድረስ ያንን መሄድ በሚገባቸው መንገድ ያንን discover ያደረጉትን የህይወት purpose ኣቸውን ለማድረግ ብዙ መነሳሳት የላቸውም። ሶስተኛዎቹ ሰዎች የሚሄዱበትን የሚያውቁ፣ purpose ኣቸውን discover ያደረጉ፣ ከዛ ደግሞ የሚያደርጉ ሰዎች ናቸው። እና በህይወት መንገድ ከነዚህ ሰዎች ከሶስቱ አንዱ እኛን ይገጥማሉ፣ ወይ ደግሞ ከሶስቱ አንዱ እኛ እንሆናለን። ወይ የምናውቅ እንሆናለን የማናደርግ፣ ወይ ደግሞ የምናውቅ የምናደርግና ወይ ደግሞ purpose ኣችንን ገና discover ያላደረግን የማናውቅ እንዲሁ ዝም ብለን እየኖርን ያለን ሰዎች ነው የምንሆነው። እና እኛም ሆንን ዙሪያችን ያሉ ሰዎች ከነዚህ በሶስቱ አንዱ category ውስጥ የሚመደቡ ሰዎች ናቸው። እና እኛ የትኞቹ ነን? ያወቅን የምናደርግ፣ ያወቅን የማናደርግ፣ ወይስ ደግሞ ገና ለማወቅ እንኳን ብዙ ፍላጎት የሌለን? ህይወት ደግሞ ትልቁን ደስታ፣ ትልቁን satisfaction፣ ትልቁን የህይወት እርካታን የምናገኘው የምንሄድበትን መንገድ ስናቅ፣ ለዛ ለምንሄድበት መንገድ ራሳችንን ስናዘጋጅና ያንን መንገድ ስናደርገው ነው ትልቁን ደስታ የምናገኘው። እና አንድ ሰው እንደዚህ አለ፣ የምትሞትለትን ነገር እስካላወቅክ ጊዜ ድረስ ለመኖር ዝግጁ አይደለህም አለ። እና ምንድን ነው እኛ ይሄ ነው እኔ የምኖርለት ነገር፣ ይሄ ነው እኔ የማደርገው ነገር፣ ይሄ ነው እኔ ይሄ ነኝ ብለን የምንለው፣ ብለን የያዝነው ምንድነህ ሲባል እኔ እንደዚህ ነኝ ብለን የምንለው ነገር ምንድን ነው? ያንን ነገር discover ስናደርግ የምርም በህይወት ማን እንደሆንን፣ ምን እንደሆንን፣ ልናደርግ የመጣነውን ስለምናውቅ በምንሆነው፣ በምናደርገው፣ በምንሄደው ነገር ደስተኞች፣ የረካን፣ ከዛ ደግሞ የራሳችንን መንገድ ብቻ የምንሄድ፣ በራሳችን መንገድ ብቻ ትኩረት የምናደርግ ውጤታማ የሆኑ ሰዎች እንሆናለን። ምርጫው የኛ ነው። ጌዲዮን እባላለሁ። ሰዎች በሕይወት እንዲያሸንፉ መርዳት የሕይወት ጥሪዬ ነው። አመሰግናለሁ።